ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እውቁ accountant ና የ TK Show አዘጋጅ አቶ ተካ ከለለ ከአትላንታ ዛሬም መስመር ላይ ይገኛሉ። ልዩ ልዩ ወቅታዊ ጥያቄዎቻችንን በኢኮኖሚ ጉዳይ የምናነሳቸውን ሀሳቦች አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ? እንደምን አመሹ?
እንደምን አለ? ደህና ነህ ወይ?
እግዚአብሔር ይመስገን። አቶ ተካ፣ እንግዲህ በርከት ያሉ የተለያዩ ወቅታዊ ጉዳዮች ያሉ ጥያቄዎች ከአድማጮቻችን መጥተዋል። አንዳንድ ጥያቄዎች በተለይ ደግሞ መሰረታዊ የሆኑ መመለስ ያለባቸው ከታክስና ሌሎችም ጉዳዮች ጋር ተያይዘው የሚነሱ አሉ። እነሱንም አንስተን እንወያያለን። እንደው ከዛ በፊት እንግዲህ በርከት ያሉ ወገኖቻችን በተለይም የዚህ ክትባቱ እየተስፋፋ መሄድና አንዳንዶች ያሉበት እንኳን ስራ ተመልሰው የሚገቡበት ሁኔታ ባይኖርም ስራ ግቡ የሚለው ነገር በየስቴቶቹ እንግዲህ የተለያዩ ጫናዎች ወይም ከዚህ ቀደም የሚደረጉ አነስተኛ ቁጥር ያለው ስራ አጥ በነበረ ጊዜ የሚደረጉ እንቅስቃሴዎች ወይም መመሪያዎች ተግባራዊ የሆኑ ሄደዋል። ቨርጂኒያ፣ ኔቫዳ ማንሳት ይቻላል። ሌሎች አንድ ሁለት ሶስት ስቴቶችም እንዲህ አይነት ነገር ተግባራዊ እያደረጉ ያለበት ሁኔታ አለ እና ይሄንን ለውጥ እንዴት አዩት? ምናልባት በስራ አጥ ማመልከት ወቅት እንደ ተጨማሪ ችግር የሚታይ ነው ወይ?
እንግዲህ ምን መሰለ፣ ይሄ unemployment ሳንወደው ነው የመጣው፣ ግን indefinitely ሊቀጥል አይችልም። ስራ እየተፈታ ነው፣ እየታየ ነው። Unemployment ራሱ ገለጻው ብናየው ሰው ሳይፈልግ ስራ ሲያጣ ብቻ ነው። ፈልጎ ስራ ያጣ unemployment አይባልም። ይሄ ባለፉት 40 ዓመታት እንኳን ብናየው ተመሳሳይነት ጠባይ አለው። በድሮ ጊዜ ሰዎች ስራ የሚያጡት ኩባንያው ሲያቋርጥ፣ ቢዝነሱ ሳይሰራ ሲቀር፣ unemployment በማይችልበት ሁኔታ የተፈጠረ ነበር። አሁን ግን በተለይ last year በማንፈልገው ሁኔታ በበሽታው ምክንያት፣ በቫይረሱ ምክንያት ሰዎች ተገደው አቋርጠዋል፣ በፍላጎታቸው አቋርጠዋል። እንዲሁም ሌሎች ነገሮች ነበሩ። ይሄ unemployment ኡ ለረጅም ጊዜ የሄደበት በህይወቴ ታሪክ ውስጥ የመጀመሪያው ነው። አንዳንድ ሰዎች ሊመለሱም የማይችሉበት ከቁጥጥራቸው በላይ የሆነ ነገር ተፈጥሯል። ለምሳሌ ልጆቻቸው ከትምህርት ቤት ለመሄድ ባለመቻላቸው ቤት መዋል እንዳለባቸው ይሄ ተገደው ያጋጥማቸው የስራ አጥነት ችግር ነው። የ5 ዓመት የ6 ዓመት ልጅ ትተህ ስራ ልትሄድ አትችልም። ሌላው ደግሞ ስራው ራሱ risk የሆነበት ቫይረሱ በተስፋፋበት ሁኔታ እየሰራህ ወደ ቤት ልትመለስ አትችልም። Because ልጆችም ይበከላሉ፣ ባልም ይበከላል፣ ሌሎችም dependent የሆኑ ነገሮች ሊበከሉ ስለሚችሉ ብዙ ችግር ነበረ። አሁን ሲትዌሽኖች እየተሻሻሉ ናቸው። እየተሻሻሉ ነው ስንል ግን condition አለው፣ condition አለው። ለምሳሌ ብዙ ልጆች ወደ ትምህርት ቤት ለመመለስ የማይችሉበት ሁኔታ አለ። እዚህ ጆርጂያም እያጋጠመ ነው። ልጆች ቤት ናቸው። ሌላው ብዙ የሕክምና ችግር ነበረ። አሁን ግን solution ኑ እየተፈጠረ ነው። ፕሬዚደንት ባይደን አንዱ ካደረገው ትልቁ ነገር የቫይረሱን ሕክምና ማፋጠን ነው። እየተፋጠነ ነው። ሁላችንም ላናገኝ እንችላለን። ለማግኘት ግን መጣር እንዳለብን ነው። አሁን ትንሽ እንደ ዶክተር ሁኜ ወይም ሳይንቲስት ሁኜ አይደለም የምናገረው፣ እንደ አባት ለመናገር የምፈልገው ግን ሕክምናው ባለበት ሁኔታ please አናዘግየው፣ መታከም ይኖርብናል። Vaccination ኑ መውሰድ ይኖርብናል። ብዙ ፍልስፍናዎች እያየን ነው። ብዙ ወሬም እያየን ነው። እኔ አሁን ብዙ ሰዎች ሲመጡ እኔ ጋር የምጠይቃቸው ነገር አለ። አንድ የ21 ዓመት ልጅ አባቷ እኔ ጋር ነው ያለው፣ እሷም እኔ ጋር፣ እኔ ተወግቻለሁ፣ ልጄ ግን አልተወጋችም፣ vaccination አልወሰድም ሲለኝ ለምንድን ነው የማትወስጂው ስላት የ21 ዓመት ወጣት ናት፣ ቆንጆ ሴት ናት። እኔ እንድወልድ ነው የምፈልገው፣ ይሄ በሽታ ግን ወሊድ ያስቀራል የሚል ሰምቻለሁ ነው ያለች። ይሄ ሰምታው ልትሆን ትችላለች፣ ሳይንሳዊ ግን አይደለም። No, no, no። ወሊድሽ በሳይንስ የተረጋገጠ ይሄ ነገር ያስቀራል የሚል ከሰማሽ ነው እንጂ በወሬ መደለል የለብሽም ብያታለሁ። ገና ደግሞ ባል የላትም፣ ገና ደግሞ እንትን ናት፣ girl ናት። ስለዚህ አሁን ትንሽ ላነሳው የምፈልገው ህብረተሰባችን ከሳይንስ ውጭ የሆነ ነገር መስማት እንችላለን። መስማት ግን ችለንም መቀበል ግን የለብንም። ሳይንስ ነው የምናምነው እና ሳይንቲስቶቹ እስካልነገሩን ድረስ please ይህን ሕክምና እንትን ማድረግ አለብን። ሌላው የስራ መፈለግ ስሜታችን ሊቀንስ ይችላል። አዎ ጥሩ ገንዘብ ነው የሚመጣው። እንዲያውም ባለፈው ሳምንትም እንደነገርኳቸው በ TK Show እንዳቀረብኩት ለ25 ሳምንት የሚቆይ የ$300 federal unemployment benefit ሊከፍል ነው። በዚህ ግን እኮ አያልፍልን። የሚያልፍልን ጥረን ግረን በምናገኘው ነው።
አሁን አንዳንድ state ኦች ልክ እንዳልከው ሊያቆሙ ነው unemployment። Probably ፌዴራሉን ሊያቆሙት አይችሉም። ፌዴራል የሚወስነው ፌዴራል ራሱ ነው። ግን ከ state የምናገኘው unemployment ሊቀንስ ነው። ቢቀንስ ብዙዎች ሰዎች ደውላችኋል this week፣ በተለይ ከአትላንታ area ማለት ነው። አቁሞብኛል አቁሞብኛል የምትሉት yes፣ ለምንድን ነው የማያቆመው? ስራ መፈለጋችሁን እኮ የሚያሳይ አይታይም ያለ እና እዚህ ጋር stress ላደርግ ብፈልገው የት አለ ስራ የሚባል ጥያቄ ሊኖር ይችላል። ነው ስራ ያለበት ራሱ በ Department of Labor web page ገብታችሁ በየሳምንቱ ስራ ያለኝ የምትሉት እዚያ እኮ ስራ አለ። እንግዲህ እዚያ ያለው ስራ መቀበል አለብን ማለት ያ ላንቀበለው እንችላለን፣ ግን interest ግን ማሳየት እንዳለብን ነው። ለ state ኡ proof የምንሆነው፣ state ኡ proof የምናደርገው መፈለጋችን ራሱ ማየት አለበት። ይሄ ትልቅ ጥያቄ ነው። I think web page ኡ ላይ ገብታችሁ ስራዎች check ማድረግ እንዳለባችሁ ነው። ሌላው ደግሞ self employment agency ም አለ። እሱንም እኮ ማየት ይገባናል እኮ። በየቦታው ነው ያለው፣ በየ city ው ነው ያሉት። እንዴ check ማድረግ አለብን እኮ። ሰነፍ ሁነን ልንኖር አንችልም። ቫይረሱ ገብቷል ይታያል፣ ግን ስራ ማግኘቱ ደግሞ የእኛ ግዳጅ አለበት። እንደ ኢትዮጵያዊ እኔም የምፈልገው ነው፣ ሌሎችም የሚፈልጉ ናቸው። መፈለጉን interest ማሳየት አለብን። የመለስኩልህ ይመስለኛል።
ከልብ አመሰግናለሁ። እንግዲህ ቀደም ሲል በተለይ አዲስ የሆነ ስራ አጥ አመልካቾች ከፍተኛ ቁጥር ያለው ስራ አጥ ስለነበር ድንገት በኮሮና ወረርሽኝ ሳቢያ የመጣው በየሳምንቱ የት ስራ ፈልገሃል የሚለውን ለመሙላት የራሱ system ኡም ስላስቸገራቸው ብዙ state ኦች ያንን አስቀርተው በቀጥታ በየሳምንቱ የሚመለከተው እንዲመለከት ይደረግ ነበር። አሁን ግን እንደውም አንዳንድ state ኦች በጣም ግራ ያጋባል። የሚፈለገው ስራ ኮድ ተመርጦ ካልገባ ወይም የት አመልክተሃል የሚለው ቢያንስ አሁን ቨርጂኒያ ሁለት ቦታ ማመልከት ግዴታ ያመጡበታል። እዚህ እኛ ያለንበት state ኔቫዳ እንደዚሁ ተግባራዊ አድርገውታል። ኦሃዮም እንደዚሁ የሚፈለገውን አዎ፣ የሚፈለገውን ስራ ኮድ ተመርጦ እስካልገባ ድረስ ወደፊት አይሄድም እና በዚህ ምክንያት ችግር ገጥሟቸው የደወሉልን አሉ።
ጆርጂያም እሱ ነው።
በዚህ ረገድ እንግዲህ ስራ መፈለግ ያስፈልጋል። የክትባቱ ጉዳይ እንግዲህ የግለሰብ ውሳኔ ነው። በአብዛኛው ግን አንዳንድ እንደውም አሰሪዎች እንደ ግዴታ እያደረጉ ያለበት ሁኔታ አለ። ስራውን የምትፈልግ ከሆነ መከተብ አለብህ። ስራውን የማትፈልግ ከሆነ ወይም ሳልከተብ እቀጥላለሁ የምትል ከሆነ ደግሞ negative መሆንህን በራስህ ወጪ እየተመረመርክ አምጣ የሚልም አይነት እንቅስቃሴዎች ተጀምረዋል። እንግዲህ በስፋት በመላው ሀገር ቢያንስ ግንቦት አጋማሽ ድረስ ወይም May ግማሽ ድረስ፣ አዎ፣ ሁሉንም እንግዲህ ለመከተብ መከተብ የሚችሉትን ሰዎች፣ በዚህ እድሜ ክልል ውስጥ ያሉ ሰዎችን ለመከተብ ዝግጅት ተደርጎ በየአካባቢው እንቅስቃሴ ተጀምሯል። ብዙ ሰዎች እየተከተቡ ነው። ከዚሁ ጎን ለጎን ሌላው ደግሞ ተዘጋብኝ የሚል ነገር በተለይ እንግዲህ እኛ ያለንበት state ትንሽ ይለያል። አንዳንድ state ኦች በ social security እና PIN number ነው ወደ ስራ አጥ ማመልከቻ የሚገባውና በዚህ ምክንያት በርካቶች እንደገና የተዘጋብን ነው፣ ፋይላችን ለማግኘት አልቻልንም የሚል እንቅስቃሴ አለና እንደው አትላንታ አካባቢ እንዲህ አይነት ችግሮች ተከስተዋል ወይ? ምንድን ነው ምክንያቱ?
በጣም በጣም ነው ችግሩ የበዛው፣ በጣም ነው። አንደኛ ይህን ነገር ስናደርግ መጻፍ ይኖርብናል። በአእምሯችን ብቻ ማስታወስ አይደለም፣ መጻፍ ይኖርብናል። ጻፉት፣ PIN number ኡም ጻፉት። ግምት ማስገባት አይቻልም። አሁን ያለው ችግር ኢንተርኔቱ በጣም ችግር አለ። Because hackers በየቦታው እየገቡ ናቸው። አሁን ለምሳሌ እዚህ ጆርጂያ ብነግራችሁ last week ማለት ነው፣ week before last የጆርጂያ Motor Vehicles Division hack ተደርጓል። የ probably 8 ሚሊዮን የምንሆን ሰዎች አድራሻና social security ያችን ሄዷል።
ዋናው DMV ማለት ነው።
አዎ፣ እና ransom ጠይቋል። ይሄን ያህል ገንዘብ ካልከፈላችሁን አንለቀውም ብለዋል። ሚስጥሩን ለመናገር አልፈልግም፣ አላውቀውም ደግሞ አልከፍልም ብሎ state ኡ አሁን emission ሁሉ ሳይደረግ ታርጋው እየሰጠን ነው፣ የመኪናችን ማለት ነው። ይሄ ባለበት ሁኔታ state ኡ ራሱ ትልቅ አዘቅት ላይ ገብቷል። Hackers በየቦታው ነው ያሉት። አንዳንዴ እዚህ ይሆናሉ፣ አንዳንዴ የት እንዳሉም አናውቃቸውም። እና ይሄ Department of Labor ገብተን አንድ ስህተት ብናረግ፣ ሁለት ስህተት ብናረግ ይዘጋናል። ለምንድን ነው የሚዘጋን? Real ሰዎች የሆኑ ሰዎች ቁጥራቸውን አይረሱም፣ ግን እኛ ልንረሳው እንችላለን። Because memory ያችን አንዳንዴ እንትን ይሆናል። So አንዳንድ ሰዎች even social security ያቸው ሲጽፉ እየሳሳቱ ናቸው፣ ይገለብጡታል። Transposing ይባላል። ለምሳሌ 257 የነበረው 275 ካደረግነው ስህተት ነው። ሶስት ቁጥር ነው ያለው social security። አንደኛው የመጀመሪያው ሶስት ቁጥሮች እንደ area code ናቸው የሚታዩ። ሁለተኛው classification ምን እንደሆን፣ ሴት እንደሆን፣ ወንድ እንደሆን፣ ጥቁር እንደሆን፣ ነጭ እንደሆን፣ Spanish እንደሆን የሚያሳይ ነው። እሱን አናውቀው። የመጨረሻው አራት ቁጥር በጣም identify ከሚያደርገን ነው አንዱ። የኔ አሁን እንዴት ሶስት ቁጥር እንደሰጠኝ አውቀዋለሁ። እንዴት ሁለት ቁጥር እንደሰጠኝ አውቀዋለሁ። እንዴት አራት ቁጥር እንደሰጠኝም አውቀዋለሁ። ልነግራችሁ ግን አልችልም። Because በየ situation ኑ የሚቀያየሩ ነገሮች ናቸው እና ቁጥሩ በምንሳሳትበት ጊዜ Social Security ው accept ስለማያደርግ አይቀበልም። PIN ኑን ደግሞ እንደገና ብንሳሳት አይቀበለንም። እነዚህ ሁለቱ የተወዛገቡ ቁጥሮች ከሆኑ system ኡ እንደ hacker ነው የሚቆጥራል፣ ይዘጋናል። በሚዘጋን ጊዜ ደግሞ እንደገና ለመግባት ከባድ situation ነው የሚያጋጥመን። አንደኛ ID me የሚባል situation ይፈጠራል። ID me ማለት ምን ማለት ነው? መጀመሪያ እዚህ ሀገር ስንገባ የሞላነውን document አይነት ነው የሚጠይቀን። ለምሳሌ your mother's maiden name ይልናል። ብዙዎቻችን ላናስታውሰው እንችላለን፣ including me, 40 years ago የሞላሁትን ነገር ለማስታወስ ከባድ ነው። እኔ እዚህ ሀገር 40 ዓመት ገደማ ነው አሁን ያለ እና even Social Security Administration ደውዬ ብዙ ነገር ነው የጠየቁኝና no no ሲሉኝ ኋላ ነው ያገኘሁት። Because 40 years ago ገና ደንባራ በነበርንበት ጊዜ ብዙም የማናውቅበት what's family name, parents name ምናምን የሚለውን በማናውቅበት ጊዜ የሞላነው ነገር ነው። ስለዚህ እነዚህ ስህተቶች በሚደረጉበት ጊዜ ረጋ ማለት አለብን። ረጋ አድርገን ምንድን ነው Social Security ላይ ያለው ብለን ጽሁፉን ብናይ በጣም important፣ PIN number ኡን ብናይ በጣም important ነው። እኔ አሁን እንደገና ልነግራችሁ ነኝ፣ እንደገና ልነግር ነኝ። አንድ ኢትዮጵያዊ young ነው፣ በ35 unemployment ሲሞላ Social Security አሳስቶ ሞልቷል እና አልተቀበለው። ከዚያ በኋላ እንደገና በኢሜይል አድርጎ Social Security ውን አገኘው፣ take care አደረገው። ሁለተኛ ሲሞላ ግን PIN number ኡ እንደገና ረሳው እና ከኤፕሪል ጀምሮ እስከ March ድረስ አንድም unemployment benefit አላገኘም። ለሁሉ አላረገውም። የሚያሳዝን ግለሰብ ነው የነበረው። ምንድን ነው ያለኝ መጥቶ፣ እኔ ሕክምና እያረኩኝ ነኝ፣ ሕክምና አልሰራልኝም፣ ወደ ኢትዮጵያ መሄዴ ነው፣ ጠበል ነው የምታጠበዋል። ጠበል ግን ታጠባለሁ እና እግዚአብሔር እንደሚምረኝ ደግሞ አውቃለሁ ብሎ ነው የነገረኝ እና አሳዝኖኝ ሰርቼለታለሁ። ከሰራሁለት በኋላ ግን ኢሜይል ነው ያደረኩለት። ለብዙ ሰው ይደርሳል አልልም፣ ለብዙ ሰው ደግሞ አላረግም፣ ደግሞ እኔም አላረግም። Office መጣችሁ ብጠይቁኝ አላረግም። ግን ይሄ ሰውዬ ስላሳዘነኝ ኢሜይል አድርጌለት በአንድ ሳምንት ካርድና approved እንደሆነ ነው የመጣው። Now approve በሚሆንበት ጊዜ ግን የራሱ የሆነ ጥያቄዎች ነበሩ። ምክንያቱም እንደገና Social Security መሙላት ነበረበት። የተወለደበት ቦታም I think ጠይቆታል። Date of birth ም ጠይቆታል። ብዙ ጥያቄ ነበረ እና እንደዚህ መጥቶልኛል ሲል እንዳትነካ፣ ናና office እኔ ጋር ሆነህ ነው የምትሰራት ነው ያለው። ይሄ የምነግራችሁ ያለ fame ፈልጌ አይደለም፣ reality ነው። ከዚያ ሞላ በ voice እንትኑ ስልኩ voice እንትን ነው እየሰማሁት ነው ማለት ነው። ይችን ሙላ ግን ያልኩት ነገር ምንድን ነው? ሁሉ ነገር ጻፎ ነው ያለው። Date of birth ም ጻፋት፣ Social Security ም ጻፋት፣ PIN number ዋም ጻፋት። Everything ጽፈህ ቁጭ ብለህ እኔ ጋር ሁነን የምትሞላው ብዬው ሞልተን 15 ደቂቃ 20 ደቂቃ ነው እንትን ያለን። ይህ ሰውዬ 14,000 ብር debit card ኡ ላይ አስገብተውለታል። Debit card ደግሞ ተሰጥቶታል። Debit card ኡን ቁጥር አስገባ ይላል። ከዚያ በኋላ Social Security ይላል። ብዙ ነገር ነበረው። አስገባ በኋላ 14,000 አግኝቷል። ይሄ ለ everybody ያጋጥማል ብዬ አይደለም እነግራችኋል። Sometimes ከእግዚአብሔር ጋር ተአምርም ይፈጠራል ማለት ነው። ግን ምንድን ነው ግለሰቡ ከነገርኩት አንዱ ያለ መጻፉ ስህተት ማድረጉ የራሱ ስህተት እንደነበረ ነው የነገርኩት። የ Department of Labor አይደለም፣ የጆርጂያ Department of Labor አልነበረም። የእሱ ስህተት ነበረ። ስህተቱ ግን በትክክል ስላረመው ሰርቶለታል። እንደዚህ ያጋጥማል ልላችሁ አልችልም። ግን አንዳንዴ የምናውቀውን ነገር እናውቃለን ብለን ሳይሆን appear ማድረግ ያለብን አናውቅም ብለን ነው መጻፍ እንዳለብን። እኔም ራሴ አንዳንድ form ስሞላ መጻፍ አለብን። Because እንትኑን keyboard ስትሞታ ልንሳሳት እንደምንችል ነው እና ይሄ common ችግር ነው ያለን፣ ሁላችን ላያጋጥመን ይችላል። ግን መሰረታዊ የሆነ ነገር ግን ፊታችን ላይ ጽፈን ማስቀመጥ እንዳለብን።
እንግዲህ አሁንም በተለይ ደግሞ የግል ስራ ለሚሰሩ Uber ና Lyft ን ጨምሮ ሌላው ቀርቶ የፊት ገጽታን ጭምር የሚያይ ሶፍትዌር አምጥተው እሱን ሁሉ መሙላት ተጀምሯል እና ከዚህ ጋርም የተገናኘ ችግር ካለ እዛው በአካባቢ ሁኔታውን የበለጠ የሚያ
አዎ፣ እንዴት ነው መሰል አሁን ያለው ችግር የ Department of Labor ኡ የሰራተኛ እጥረት አለው እና ብዙ ነገር ለመመላለስ አይችልም፣ ለመጻጻፍ አይችልም፣ ኢሜይል ለማድረግ ችግር አለው። So technically አሁን የሚደረገው ያለ ምንድን ነው? One time እድል ካገኘህ communicate ማድረግ ነው። እሱም ደግሞ በ hearing ነው solve የሚሆነው። ለምንድን ነው አንዳንዴ visual የሚያመጡት ያለ እንደገና መልሰው ለመደወል አይፈልጉም። እንደገና ጊዜ ወስደው document ኦቹ።
Mail እስኪሆኑ፣ ኢሜል እስኪሆኑ ለመጠበቅ አይፈልጉም። Quicker ነገር ነው ያለው። አንዳንዴ Department of Labor ኡ ችግር ቢኖረውም እኛ ራሳችን ችግር እንዳንሆን ለማቃለል ደግሞ መሞከር እንዳለብን ነው። አሁን ቅዳሜ ትናንትና ማለት ከመጡት አንዱ ችግር ከነበረው whole ስልኳ ተሰበረ፣ ወደቀ፣ damage ሆነ። ኢሜይሏም አታስታውሰውም፣ password ም አታስታውሰውም። Everything ከዚያ ጋር የተያያዘ ነበር። እንደዚህ በሚያጋጥመን ጊዜ ምንድን ነው የምናደርገው? We got problem ያልኳት ምንድን ነው፣ ኢሜይልም አታስታውሽም፣ password ም አታስታውሽም፣ ቴሌፎንሽ ተሰብሯል፣ አልቋል። እንደገና ይሄ ችግር ለ hearing ማቅረብ እንዳለባት password ኡ የኢሜይሏን እንደረሳችው እንግዲህ ለምን ረሳች አንልም፣ እንደገና መላክ እንዳለባት ነው። ይሄ ሁሉ እንዳይሆን ግን save ለማድረግ የምንችለው መጻፍ ይኖርብናል። Somewhere እቺ ቴሌፎናችን ስትሰራ ብቻ ነው የምትሰራው። ካልሰራች የለንም እኮ፣ አይነ ስውር እኮ ነው። Even ስልክ ሁሉ ልንረሳው እንችላለን። Technically ህዝባችንን አሁን የምለው በቴክኖሎጂ ማመን በጣም ጥሩ ነው። ስልካችሁ ላይ everything ማስቀመጥ በጣም ጥሩ ነው። Physical የሆነ ግን I think ጽሁፍ somewhere ማስቀመጥ እንዳለብን ነው። Physical ያስፈልገናል።
ከልብ አመሰግናለሁ። እንግዲህ ብርሃኑ ከሚኒሶታ የ2020 tax አሰርቻለሁ። 2 ወር ሊሞላኝ ነው። ተመላሽ ወይም refund ኡ ግን የለም። IRS website ውስጥ ገብቼ check ሳረግ available አይደለም ይለኛል። 2019 ላይ በ tax ችግር ምክንያት IRS ደብዳቤ ጽፎልኝ ያው በየወሩ እየከፈልኩ ነበር፣ አልጨረስኩም። ምናልባት በሱ ምክንያት አስቀርተውብኝ ይሆናል ወይ? የሶስተኛውም ቼክ አልደረሰኝም፣ የሁለቱ ቼክ ግን ደርሶኛል ብለዋል።
ነው ግምታዊ መልስ ነው የሚሰጠን ያለ፣ ግምታዊ አስተያየት ነው የሚሰጠን ያለ። የ2020 ገና process አልሆነም። ለአንዳንዱ ማለት ለአንዳንዱ already refund ኣቸውም ያገኙዋል። ስለዚህ የ2020 ያላለቀበት ምክንያት ገና process የሚያደርጉት ነገር ስላላቸው ነው። In fact በቅርቡ ነግሬያቸዋለሁ፣ በህብር ሬዲዮም ነግሬያለሁ፣ በ TK Show ም ነግሬያለሁ። የ2019 ሁሉ process ያልሆነ አለ። Stimulus ኡ በተለይ የመጨረሻው stimulus 1400 ለነፍስ ወከፍ የሚሰጠው ማለት ነው ካልደረሰ እስከ December ነው deadline የሰጠው ለ IRS፣ እስከ December እንዲልክልን ነው። December 2021 ካልደረሰ በ2022 የምናዘጋጀው የ2021 tax ላይ አስገብተህ refund ለማግኘት ትችላለህ። አሁን መልሱ አናውቀውም፣ process ግን እንዳልሆነ እየታየ ነው። Web page ኡም ላይ አይተህ ገና የለም ነገር document ካሉ፣ information የለም ካሉ process አልሆነም። Because የ2021 ዘንድሮ ያዘጋጀ ነው February 12 ነው የተጀመረው። አሁን ኤፕሪል ገብተናል። አንድ ወር ከ2-3 ሳምንት ነው ያለው። So መጠበቅ ይኖርብሃል።
ከልብ አመሰግናለሁ። ሌላው እንግዲህ እሳቸው ያነሱት ጥያቄ ሌሎችም የጠየቁት አሉና እዳ ያለበት ሰው stimulus ያልደረሰኝ ምናልባት IRS እዳ አለብህ ብሎ አስቀርቶብኝ ነው ወይ የሚል ሌሎችም ግምት ያላቸው ሰዎች።
ግምታዊ መልስ ናት እሷ፣ መልሷ ልትሆን አትችልም። Stimulus ኡ ካለህ ዕዳ ጋራ የተያያዘ አይደለም። ፋይል ካደረግከው ነው የተያያዘው። እንግዲህ ምን አይነት ዕዳ እንዳለው አላውቅም። Child support ከሆነ or something ከሆነ affect ያደርገዋል። ሌላው ግን የ IRS ዕዳ ካለው አይዙበትም። I think ነው ደብዳቤም ይደርሰዋል። ግን ለ1400 ያለው stimulus ገና ጊዜውም አልደረሰም። Because እንደነገርኳችሁ እስከ December 31 ይቆያል። ለአንዳንዶቻችን ደርሶናል፣ አንዳንዶቻችን አልደረሰንም። ያልደረሰበት ምክንያት ለመግለጽ አንችልም። Because IRS ባለፈው ሁለት ሶስት show ዎች በህብር ሬዲዮም በ TK ም እንደነገርኳችሁ overwhelmed ሆኗል። በጣም ስራ በዝቶበታል። ይሄ አሁን ያለው stimulus በጣም ሲበዛ ነው የጨመረው። የመጀመሪያው stimulus almost ወደ 130 ሚሊዮን ቼክ ነው የተጻፈው። የሁለተኛውም almost 140 ሚሊዮን ነው የተጻፈው። ስህተት እንዳለ believe me ብዙ ስህተት እያየን ነው እያየን። እኔ ራሴ በጣም በጣም ከሚገርመኝ ብዙ ስህተት ነው የተደረገው። የሚደርሳቸውን amount አንዳንዱ በትክክል አላገኙም። አንዳንዱ ከሚከፍላቸው በላይ ያገኙም አለን። ለማረምም አንችልም because system ኡ በኮምፒውተር tied up የሆነ ስለሆነ አልቻልነው። ለአንዳንዱ ልናምነው አንችልም። ከመጠን በላይ ተከፍሏቸው፣ አንዳንዱ ያላቸው dependent ሁሉ ግምት ሳይሆን ለግማሽ ቤተሰብ ብቻ የተሰጠው አለ። ግን ምንድን ነው አንዱ ትልቁ ነገር ከተደረገው እርማቱ በ2021 በምናዘጋጀው tax return ልናስገባው እንችላለን። ሌላም ደግሞ ያልታረመ ካለ ደግሞ next year በምናዘጋጀው በ2022 የ21 ማለት ነው ልናስገባው እንደምንችልና እርማቱ take care እንደሚሆን እያየን ነው። ሌላው በጣም ትልቅ ችግር ያለን አድራሻ በመቀየራችን፣ የ filing status ኣችን በመገባትና ያለው ችግር እሱም ራሱ በጣም ትልቅ ችግር ከፈጠረው ነው፣ እያየነው ነው። ለአንዳንዱ አንድ አብረው እንዳሉ ቸኩ እየተላከ ነው፣ ተለያይተዋል። ግን ይሄ natural የሆነ situation ነው። ትንሽ እዚህ ህዝባችንን ልነግር የምፈልገው እንደ አባት፣ እኔ ለሁሉም አባት ልሆን አልችልም፣ ግን ለብዙዎቻችሁ ልሆን እችላለሁ። Please እንግባባና ቼኩ በስህተት ከመጣልን ለፈታናት ወይም ለፈታነው ባልም share ማድረግ እንዳለብን፣ ሁልጊዜ ጭራቅ ልንሆን አንችልም። መጣላት ማለት፣ መፋታት ማለት end of the world አይደለም። እንደ ኢትዮጵያዊ ደግሞ መፈቃቀር አለ። ስለዚህ ያለው situation አሁን አንዳንዴ ያሳዝነኛል። ባልየው ገንዘቡን ነጥቆ cash አድርጎ መጠቀም የደረሰበት situation አለ። እንደዚሁም ደግሞ እናት እንደዚህ አለ። Please, please፣ ብዙ የፖለቲካ ችግሮች አሉ። እንደ ኢትዮጵያዊ ግን family እንደሆን ማየት ይኖርብናል እና solve ለማድረግ መቻል እንዳለብን IRS solve እንዲያደርገው ብዙ ፈተና አንስተው because legal issue አለው። ትንሽ emotional የሆንኩ ይመስለኛል።
አስፈላጊ ነው። ምክንያቱም ከዚህ በፊትም ደጋግመን አንስተናል። ብዙም IRS ም ከዚህ ቀደም ተናግሯል። በተለይ የመጀመሪያው stimulus ብዙ የቆየባቸው ሰዎች ከልጆች ጋር በዚህ በ child support የተነሳ ክርክሮችን መሰረት ያደረጉ፣ ከፍቺ ጋር የተያያዙ ጉዳዮች ጋር ያሉ ናቸው። እንግዲህ ከ50,000 በላይ ቼክ ተይዞ ረጅም ጊዜ እንደቆየ ይታወቃልና ብዙ ሰዎችም ከዛ ጋር በተያያዘ ያልተመለሰ አለ። አነሰም በዛም ደግሞ ህይወት አንድ አመት፣ አንድ ቀን ወይ አንድ ወር ብቻ አይደለም። ከዚህም በኋላ አብሮ መኖር የሚቻልበት ሁኔታ ስላለ ተስማምቶ መኖሩ ለሁሉም እንደ ማህበረሰብ ጠቃሚ ነው። አለመስማማት ካለ ደግሞ በሰላም ታንቺ ሳይባባሉ ልዩነትን አቻችሎ፣ በተለይ ደግሞ ልጆች በመሀል ካሉ እንዲህ አድርጎ፣ ምክንያቱም እነዚህን ገንዘቦች ብቻ መሰረት አድርጎ ብዙ የመጡ ጭቅጭቆች አሉ። Stimulus ኡ ለእኔ መድረስ ሲገባ ለእሱ ደረሰ፣ ለእሷ መድረስ ሲገባ ለእኔ ደረሰ የሚባሉ እኛም ጋር የሚመጡና እነዚህ በቤተሰብ መካከል እዛው የሚፈቱ እንጂ ወደ IRS ጋር ከሄደ ምናልባት ያልመጣ እንኳን ከሆነ የበለጠ የሚዘገይበትና ሁለቱም የማያገኙበት ሁኔታ ስላለ ተረዳድቶ ተግባብቶ ሁሉም የሚጠቀምበትን ነገር ማድረግ ይቻላል። ሌላው እዚሁ ጋር እንደው አያይዤ ከዚሁ ጋር ብዙ የመጡ ጥያቄዎች አሉ። አንዳንዶቹን ትተናቸው ነው። ልጆቻችንን ተፋተናል፣ ነገር ግን ሁለታችንም stimulus የምናገኝበት ሁኔታ ይፈጠራል ብለው ይጠይቋል።
አዎ፣ እንግዲህ ምንድን ነው፣ ይሄ stimulus የሚሰራው በ tax return በ2018፣ በ2019፣ በ2020 ፋይል ያደረግነው tax return matter ያደርጋል። Matter የሚያደርገው ምንድን ነው? አንዳንዶቻችን የ2020 ገና አላረግንም። አንዳንዶቻችን እንዳትገረሙ የ2019ም አላረግንም። አንዳንዶቻችን የ2018ም አላረግንም። ሶስት ያላረጉ ችግር አላቸው። ምክንያቱም stimulus based የሆነው በ2018፣ በ2019 እና በ2020 ነው። የ2020 up to date የሆነ information አለው። ለምሳሌ አዲስ ልጅ ብንወልድ፣ family ያችን አንድ ቢወለድ የሚያሳየው የ2019 ከሆነ ልጁ የለም። ስለዚህ stimulus package ኡ ይቀራል፣ አናገኝ። ግን ምንድን ነው፣ የሀገር በጣም ከሚያስገርመው አንዱ ለችግሮች ገና ሳይመጡ መፍትሄ የሚፈጥር አገር። የ2019 ፋይል ብናረግ፣ የ2019 ፋይል አድርገን የ2020 ፋይል ባናረግ፣ በ whole year ባናረግ፣ በ2022 የምናዘጋጀው ልናገኘው እንችላለን stimulus። ሌላው የ2019 አድርገን የ2020 ብናረግ የሚመጣው stimulus tax እንትን return ኡ፣ tax return ኡ process ካልሆነ በ2019 based የሆነ እናገኛለን። የ2020 ስናደርግ ደግሞ update ኡ እናገኘዋለን። እንትኑን stimulus ኡን እናገኘዋለን ማለት ነው። አሁን የምናረገው ያለ የ2018፣ 19 እና 20፣ 20 ባናረግ በ19 ይሰጠናል። የ2020 የቀረብን stimulus ደግሞ 2020 ስናዘጋጅ፣ ዘንድሮም ብናዘጋጀው next year ም ብናዘጋጀው stimulus ኡ ይመጣልናል። So በሆነው ሁኔታ lose አናረግም ያለ ማለት stimulus ኡ በልጆች የሚመጣውም lose አናረግም፣ በቤተሰብ dependent የሚመጣውን lose አናረግም። ምንድን ነው ያደረጉት? ታክሱ ጋር እንድናስገባ ፈቃድ ሰጥተውናል። Allow አድርገናል IRS። ሁሉ ነገር ባይስተካከል የ2000 ዘንድሮ ያገኘነው stimulus በሙሉ ባናገኘውም እንደገና በ2022 next year በምናዘጋጀው እንደምናገኝ ነው solution ኡ። አሁን ግን ችግር ያለው አንዳንድ ሰዎች የትኛው stimulus እንዳገኙም የማያውቁ እየታዩን ነው፣ እየሰማን ነው፣ እያየን ነው። ለምሳሌ አራት ልጆች ያሉት በመጀመሪያው የነበረው stimulus በነፍስ ወከፍ 500 ነበረ። እሱን ማግኘታቸው የማያውቁ ሰዎች አይተናል። ገንዘቡ ሲመጣ ወደ ባንክ እየገባ ነው፣ take care አያደርጉት። ሌላው ደግሞ ሁለተኛው stimulus በነፍስ ወከፍ 600 ነበር። ለ adult ም 600 ነው፣ ለልጆችም dependent ም 600 ነው። ግን restriction የነበረው በተለይ ሁለተኛው stimulus package እና የመጀመሪያው ፓኬጅ ከ17 በታች ለሆኑ dependent ኦች ናቸው። እነሱን ማስታወስ አንዳንዱ እያቃታቸው ነው። ግን ትንሽ እዚህ ጋር ልናገር የምፈልገው ገንዘቡ deposit ካደረጋችሁት እኮ ከ deposit slip ኦቹ ለማግኘት ይቻላል። Statement ኦቹን online ሄዳችሁ ወይም ደግሞ ባንኩን ጠይቃችሁ ምን ያህል እንደገባ ካወቅነው 600 ስለሆነ 2400 የሚል ካገኛችሁ አራት ሰዎች አሉ ማለት ነው። ባልና ሚስት እና ሁለት ልጆቻቸው። ከዚያ በላይም ካላችሁ እንትኑን check ለማድረግ ይቻላል። የሶስተኛው of course next year ነው የምናውቀው እንጂ አሁን አናውቀውም። Because ለአንዳንዱ ደርሷቸዋል፣ ለአንዳንዱ ግን ገና እስከ December ነው time የተሰጠው ለ IRS እና ላናውቀው እንችላለን። እሱን next year በምናዘጋጀው tax return take care ይሆናል ማለት ነው። ስለዚህ ትንሽ አሁን ችግር ያለን እርማቱን ለማድረግ ማለት የጎደለባችሁ ያልሰጣችሁ ለማወቅ ትንሽ በእናንተ በ customer ኡ በኩል በህዝቡ በኩል ምን ያህል እንደመጣ at least ማወቅ ይኖርብናል። እሱም ደግሞ ከ bank statement ለማግኘት እንችላለን። ኦንላይንም ገብተን ለማግኘት እንችላለን። ባንኩን ደግሞ ጠይቀን ለማግኘት እንችላለን። እና አሁን አወዛጋቢ የሆነው ብዙ ልጆች ያላቸው ሰዎች ምን ያህል እንደገባ የማያውቁ። We had an individual፣ አንድ ግለሰብ ነበር። ስምንት ልጆች ነው ያለው። አንዳንዴ ስድስቱ ነው ያገኘሁት ይላል፣ አንዳንዴ አራት ብቻ ነው ያገኘሁት ይላል። Because ገንዘቡ ሲመጣ direct deposit ስለሆነ ላናውቀው እንችላለን። ግን bank statement ኣችንን እኮ check አድርገን ምን ያህል እንደገባ ከ IRS ያሳየናል። ባንኩም ይነግረናል። ደውለንም ለመጠየቅ እንችላለን። So ይሄ ብዙ issue ያለው ነው። ለአንዳንዶቻችን በጣም አስቸጋሪ ሆኗል። ግን ለማንኛውም ነገር solve ለማድረግ እንችላለን። Even አሁን ባይደርስን በ2022 next year በምናዘጋጀው take care ም ለማድረግ እንደምንችል እንትኑ አለን፣ option ኑ አለን፣ ምርጫው አለን ማለት ነው።
እሺ፣ ሌላው እንግዲህ ልጄ 17 ዓመቷ ነው። ነገር ግን ታክስ አመልክቻለሁ፣ ታክሴን አሰርቻለሁ፣ የልጅ credit ግን አላገኘሁም እና ምንድን ነው ችግሩ የሚል ነው።
Okay፣ ይሄ ባለፈው ሳምንትም ጠቅሼዋለሁ፣ በ TK Show ም ጠቅሼዋለሁ። By the way TK Show ስላችሁ tktaxes.com ነው የምንገባው። በ tktaxes.com ጠቅሼዋለሁ። በልጆች የሚሰጠው child credit ገና አልተጀመረም። Very likely የሚሆነውም July ይጀመራል ነው የሚባለው። July ስላችሁ እንግዲህ 3 ወር አለ ማለት because ለ IRS አዲስ ስርዓት ስለሆነ አዲስ credit ስለሆነ system ኣቸውን update አድርገው ለመላክ እያሰቡ ናቸው። እንዴት ነው የሚልኩልን የሚለው እስካሁን ድረስ IRS መግለጫ አላወጣም። ወይም በአንዴ ለ3 ወር ይሰጡን ይሆናል፣ ወይም በአንዴ የ6 ወር ይሰጡን ይሆናል፣ ወይም በየወሩ ይሰጡን ይሆናል። ቼኩ ግን ይመጣልናል። በነፍስ ወከፍ ነው የሚሰጠው። ከ6 ዓመት በታች ላሉት ለእያንዳንዱ child 300 ሊሰጥ ነው። ለእሱ ነው 3600 የተባለ። ከ6 እስከ ከ17 በታች ላሉት ደግሞ 250 ነው የሚሰጠው። 250ው ግን በነፍስ ወከፍ በ individual ማለት dependent ሊሰጥ ነው። ለእሱ ነው 3000 የተባለው። ይሄ ሁኔታ ጊዜያዊ ነው። ለ2021 ለ6 ወር ያህል run ሊሆን ነው፣ ሊሰጥ ነው። እንዴት እንደሚሰጡን ግን update እናደርጋቸዋለን። ወይም በ debit card ሊሰጠን ነው፣ ወይም ደግሞ ቼኩ ወደ አድራሻችን ሊላክ ነው። ይሄ የሚሰራ መሆኑ ከታወቀ ለ next year በሚወጣው ህግ ማለት ነው 2000 የነበረው የ child tax credit ወደ 3600 ወይም 3000 ሊነሳ ነው። ግን decision ኑ ማለት ሴኔቱ፣ ኮንግረሱ እና ፕሬዚደንቱ የወሰኑት ግን ጊዜያዊ ብለው ነው። የሚሰራ መሆኑን ማየት አለባቸው። Because ይሄ child tax credit አንዳንዴ abuse ነው የሚሆነው። አንዳንድ ቤተሰቦች drug እንዲገዙበት ነው የሚያደርጉ። አንዳንዱ ሲጃራ ነው የሚገዙበት፣ አንዳንዱ መጠጥ ነው የሚገዙበት። ይሄ child tax credit ለልጆች የሚጠቅም መሆኑን እንግዲህ 6 ወር ከሰጡ በኋላ አይተው ሊወስኑ ነው። Permanent ህግ ሊሆን ይችላል፣ permanent ህግም ላይሆን ይችላል። እናየዋለን ብለው የተወሰነ ነው። ገንዘቡ ግን ገና አልተጀመረም። Very likely ምናልባት በ July ይጀመራል ተብሎ ነው የሚታሰበው። July እንግዲህ አንድ 2-3 ወር አለ ማለት።
ከልብ አመሰግናለሁ። እንግዲህ ተደጋግሞ ተገልጿል እና የ stimulus ኦቹ የመጀመሪያውም ሁለተኛውም tax ይከፈልበታል ወይ ብለው ይጠይቋሉ። ምናልባት
እሱ ምንም ጥርጥር ሊኖራቸው አይገባም። Stimulus ምንም አይነት tax የለውም። የመንግስት ስጦታ። ሌላው tax የሚሆነው unemployment benefit ነው። Unemployment benefit ደግሞ taxable ነው። Unemployment by the way የፌዴራሉም ቢሆን የ state ኡም ቢሰጣችሁ ሁሉም taxable ናቸው። ግን በጣም ጥሩ ነገር ካደረገው ግን ማለት ፌዴራሉ ማለት ነው 10,200 የሚደርስ tax አንከፍልበትም። እና እዚህ ጋር ግን አንዳንድ ሰዎች የቋንቋ ችግር ስላለ ወደ አማርኛ ሲተረጉሙት 10,200 የሚመጣልን የመሰለ refund ይሆናል ይሰጠናል። No, no, no። አንድ ሰው 11,000 unemployment ቢያገኝ፣ 11,000 ቢያገኝ፣ 11,000 እያልኳችሁ ነው። Here we go፣ calculator መያዜ ነው። 10,200 tax አይከፍልበትም። ስለዚህ የሚከፍለው ለ800 ብር ብቻ ነው ማለት ከ10,200 በላይ ላገኘው ነው 10,200 የሚቀነስለት እንጂ ሌሎቹ አይደለም። ለምሳሌ አንድ ግለሰብ ማለት mother እንበላት 6,000 ብታገኝ 10,200 አይቀነስላትም። 6,000 ብቻ ነው የሚቀነስላት። 10,200 አልገባችም ገና። አንድ ባልና ሚስት ሁለቱም 6,000 6,000 ቢያገኙ 6,000 ለእያንዳንዱ ይቀነሳል እንጂ 10,200 ለእያንዳንዱ አይቀነስም። ስለዚህ up to ነው የሚለው እንጂ absolute የሆነ ቁጥር አይደለም። እና አንዳንድ state ደግሞ አይቀበሉትም። So basically የፌዴራሉ ስናገኝ 10,200 up to 10,200 ይቀነስልናል። የ state ኡ ግን አይቀነስም። የማይቀነስባቸው state ኦች አንዷ ጆርጂያ ናት። ስለዚህ አንድ ሰው 12,000 አግኝተው ከሆነ ለ12,000 tax ሊከፍል ነው የ state ኡ። ለፌዴራሉ ግን 800 ብቻ ነው የሚከፍለው።
እሺ፣ ሌላው እንግዲህ የ student loan ክፍያም ተራዝሟል። ነገር ግን የ interest ኡ ጉዳይ እንዴት ነው? የ state unemployment ስ ይሄንን ተከትሎ አይዙብንም ወይ?
እንግዲህ ምንድን ነው መሰለ፣ በዚህ በ student loan ምክንያት እኔም ራሴ involve ነኝ። 30 ዓመት የከፈልኩበት ዕዳ አለኝ። ትንሽ ነው የቀረኝ። አሁን ግን student loan አከራካሪ situation ነው ያለው። በፌዴራሉም ቢሆን በ state ም ቢሆን አከራካሪ የሚሆንበት ምንድን ነው? አንዳንዱ ትምህርት ቤቶች በአመት 40,000 ነው loan የሰጡ። እዚህ የ160,000 4 ዓመት ከጨረሰ የ160,000 loan አለ ማለት ነው። አንዳንድ ደግሞ ዝቅተኛ ናቸው 10,000 እና እስካሁን እልባት አላገኘም። እልባቱ ደግሞ ያላገኘበት ምክንያት በ2020 እንትን አድርገውት ነበር፣ moratorium አቁመውት ነበር ክፍያው፣ interest ኡ አይቀጥልም ነበር። አሁን moratorium ኡ almost የሚያልቅበት ደረጃ ደርሷል። የባይደን መንግስት ገና ብዙ ውሳኔ አላደረገም። Avoid ሊያደርጉት ይችላሉ። Because አንዳንዱ ዴሞክራቲክ ፓርቲዎች student loan ኡ ራሱ covered መሆን አለበት በፌዴራል እያሉ ናቸው። አሻሚ ሁኔታ ነው። Interest ኡ ይቀጥላል። Interest በጣም ብዙም አይደለም by the way፣ ለምሳሌ እኔ ወደ 8% ነው በአመት። ሁኔታው ግን እልባት ስላላገኘ አንከፍልም ያለን አቁመውታል ክፍያው፣ ግን interest ኡ ይቀጥላል። ትንሽ ነው። Moratorium በነበረበት ጊዜ ግን whole 2020 almost interest እንደሌለው ነው። በዚህ ላይ ትራምፕም መስገን ያለበት ነው። ከተባበረው issue እሱ ነበረ።
እሺ፣ እንግዲህ ከ unemployment ጋር በተገናኘ የ student loan ኡ በዚሁ የሚቀጥል ከሆነ unemployment ኣችንም እስከ 300 ዶላሩ ይቀጥልናሉ የሚል ጥያቄ አለ።
አዎ፣ ይቀጥላል እኮ እያልኳችሁ ነው። ፌዴራሉ እስከ 25 ሳምንት ሊከፍል ነው። የሚጀመረውም mid April ነው። Of course እንደ ፕላኑ ማለት ነው። Almost ሊጀምር ነው። Next week ገደማ ሊጀምር ነው። 300 የፌዴራል እናገኛለን። እስከ September አጋማሽ ሊቀጥል ነው። ይሄ voluntary ሆኖ unemployed ለሆነውም ይቀጥላል። በኩባንያው ምክንያት ደግሞ unemployed ለሆነም ይቀጥላል። 300 ብር በየሳምንቱ 25 ሳምንት ገደማ ሊሰጥ ነው። Situation ኡ ታይቶ የባይደን መንግስት ምን እንደሚያደርግ እናውቀውም። Summer ያልፋል ማለት ነው። Hopefully summer አምላክ ያሳምረው ትንሽ ፋታ የምናገኝበት ከበሽታው ሊፈጠር ይችላል። እኔም ምኞቴ እንደሱ ነው። Because መውጣት እንፈልጋለን።
እሺ።
አሁን ያለው life really
አስቸጋሪ ነው።
ለልጄም boring ሆኗል፣ ለእኔም boring ሆኗል። አምላክ ይጠብቀን። ለነገሩ ሚኒሶታም ለመሄድ አስቤ ነበረ። የ football ፌዴሬሽኑ ጨዋታውን ለማካሄድ የተወሰነው last year ሚኒሶታ ነበረ፣ ዘንድሮም ሚኒሶታ ነበረ። እየነገርኳችሁ ነው፣ ከፌዴሬሽኑ በላይ ሁኜ ማለት ነው። ዘንድሮም postpone አድርገው ለ next year ነው ሚኒሶታ የሚሆነው፣ አምላክ situation ኑን ካሳመረው ማለት ነው።
ከልብ አመሰግናለሁ። ፈቃዱ ጎበና Paycheck Protection ሲሉ ደጋግሜ እሰማለሁና ማን ነው ለዚህ ብቁ የሆነው? ማንኛውም ሰው ማመልከት ይችላሉ ብለዋል። ሌላም ሰው unemployment እያገኘው በተጨማሪ Paycheck Protection ማመልከት ይችላለሁ ያለዋል።
ይሄ ጥያቄ ብዙ ጊዜ የመለስኩት ይመስለኛል። በአንተ show ም በ TKTax.com ም የመለስኩት ይመስለኛል። Paycheck ከደሞዝ ጋር የተያያዘ፣ ደሞዝ የለኝም የምሰጠው የለኝም ብለህ PPP ካመለከት unemployment አታገኝም። ሁለት ጊዜ ልታገኝ አትችልማ። Paycheck Protection ሊያመለክት የሚችለው ደሞዝ የሚከፍል ድርጅት ከሆነ ነው። ሌላው ደግሞ self employed ከሆነ ደግሞ ይችላል። Self employed የሆነው በሳምንት ምን ያህል ታገኛለህ የሚል ጥያቄ አለው። በወር፣ በአንድ ወር ማለት 2,000 ብር አገኛለሁ ካለ በ2,000፣ okay፣ 2,000 ነው የሚያገኘው። 2,000 times 2.5 ነው የሚሰጠው፣ 5,000 ብር ያገኛል። Paycheck Protection ግን proof ያስፈልገዋል። የሰውዬ በየወሩ 2,000 እንደሚያገኝ የሚያሳይ evidence መኖር አለ። ለ evidence ኡ ምንድን ነው? ክፍያው በቼክ ከተደረገ ነው። በቼክ 2,000 ብር የሚያገኝበት situation መኖር አለበት፣ ወይም ደግሞ 2,000 የሚከፍልበት መኖር አለበት። ይሄን most of time እንግዲህ እንደ individual ሆነን ስንሰራው ለራሳችን ቼክ አንጽፍም እንሆናለን። ግን income tax ኡ Schedule C የሚባል አለ። እሱ ምን ያህል እንዳደረገ በ last year የሚያሳይ አለበት። እሱን ካሳየ የሚከፍለው ነገርም አይኖረው። ለብዙዎቻችን ግን ይሄ option it's not good option because unemployment ኡ ይህን ያህል እናገኛለን ብለን unemployment አግኝተናል። ይሄ paycheck ግን how many people፣ ስንቱ ናቸው በየወሩ ለራሳቸው ቼክ እየጻፉ የሚያወጡ? እና hard to prove ነው። ብዙ ነገር blow out ያደርጋል። I think ይህን የምታደርጉ ሰዎች ከ accountant ኣችሁ ጋር መነጋገር ይኖርባችኋል። ካልሆነ ደግሞ በ TKtax.com ገብታችሁ ለመጠየቅ ትችላላችሁ። እንዲሁም ደግሞ ለሀብታሙም እንደሱ ደውላችሁ ምን እንደሚያስፈልጋችሁ ለመነጋገር እንችላለን። ግን unemployment እያለ እንደገና PPP ከሞላችሁ ሁለቱም ይጻረናል። አንዱን ከወሰዳችሁ ሁለተኛው ይቀራል። ለምሳሌ አሁን PPP loan ከወሰዳችሁ በ25 ሳምንት ይከፈላል ያልነው 3,000 ይቀራል፣ 300 ይቀራል፣ አታገኙ። የትኛው እንደሚያዋጣ በግላችሁ እወቁ።
እሺ፣ ሌላው ፋና ኃይለማርያም ትንሽ አጠራጣሪ ጥያቄ ነው። ምናልባት ብዙ ጊዜ ማጭበርበር ጉዳዮችም ስላሉ ዛሬም በዜና ትላንት ጠቀስ አድርገነዋል። ካሊፎርኒያ ውስጥ እንኳን ሶስት ሴቶች 1.2 ሚሊዮን ዶላር ያጭበረበሩበት አለ። በ state ኡ ደረጃ ከ31 ቢሊዮን ዶላር በላይ ተጭበርብሯል እየተባለ ነው። እና ሰኔ ላይ ያመለከትኩኝ፣ ወዲያውኑ 10,000 ብር ላኩልኝ። በማግስቱ ደግሞ overdraft ነው፣ over ነው የተከፈለውና 4,000 ብር መልሽ አሉኝ። 4,000 ብር ወዲያው ከፈልኩኝ። ድጋሚ ደግሞ እንደገና መልሽ አሉኝና በተባልኩበት ደግሜ ስደውል ማግኘት አልቻልኩም ብላለች። እንግዲህ ምናልባት ራሱ ያንን መረጃ ያላቸው ሰዎች ደውለው ነው፣ በትክክል የ unemployment office ነው፣ በዚህ ፍጥነትስ አምጡ ብለው ይመልሳሉ የሚለው ነገር ስላለ በስልክስ ይሆናል ወይ አምጡ የሚባለው?
በጣም የሚያስቸግረው የሌብነቱ ጉዳይ በጣም ሄዷል። ፌዴራል መንግስት ውጥረት ላይ ጥሎት crime ኡ በጣም ብዙ ስለሆነ even FBI ም ራሱ ከአቅም በላይ ሆኗል። ግን የፌዴራል ስጦታ ስለሆነ፣ የፌዴራል የሚሰጥ ስለሆነ ከ crime ኡ ነፃ አያደርግም። Even ከ5 ዓመት በኋላ መጥተው ሊያገኙት ይችላሉ። ልክ እንደ student loan ናት። Student loan bankruptcy ም declare ብታረግ clear አይሆን። Student loan ኑ ከ20 ምናምን ዓመት በላይ ይቆያል። አንዳንዴ የሞቱ ሰዎችም still cancelled አልሆነም ሁኔታ ምንድን ነው? Taxpayers money ነው። በጣም ውጥረት ስለነበረ IRS የማያስበውን ክፍያ ከፍሏል። Loan ም ሰጥቷል። በ SBA loan ማለት ነው። SBA loan protected የሆነ loan ሰጥቷል። አንዳንዱ በተአምር ብዙ ገንዘብ ያገኙም አሉ። ኢትዮጵያኖችም አሉ፣ ሌሎችም ማለት ነው። ውሸት ለጊዜው ሊያረካን ይችላል። ውሸት ግን ውሸት መሆኗን ካወቅነው I think ማድረግ የለብን። ኢትዮጵያዊ በንጹህ ሰርቶ የሚያገኘውን አግኝቶ ነው ሊኖር የሚገባው። በማታለል የምናገኘው ነገር ኃላፊነቱ የማን? የኛ ራሳችን። አንዳንዱ እዚህ አትላንታ ነው የምላቸው ያለው፣ የእኔ client ኦችም አይደሉም።
80,000 ብር ያገኘዋል። 80,000 ብር ግን በውሸት ነው ያገኙ፣ የላቸውም። አሁን እነዚህ መልሱ ቢባሉ ያሳዝናሉ? Absolutely no፣ አያሳዝኑም። እዚህ አትላንታ ነው የምላቸው ያለው። ዘሩን አልነግርም because ለመገመትም እንዳትችሉ ነው። ይሄ ነው እንደዚህ እንዳትሉ ነው። ይሄ ግለሰብ loan ለብዙ ሰዎች process አድርጓል። Loan ኑ process ያደረገው ግን ከወጡ በኋላ ወደ account ኡ ነበር የሚያዞረው። Submit አያደርገው። Submit ከማድረጉ በፊት የራሱ account ነው የሚያደርገው። ልገምተው አልችልም። አስራ ምናምን ሰው ነው እኔ ጋ ያመጡት። እንደዚህ loan አመልክቼ approve አድርገውኝ ገንዘቡ ግን አልገባም። አው በጣም ጥሩ። ያልገባው ምክንያት ሌባ ሰው ጋር ስላሰራ ነው። እና office ኡ FBI ይዘውታል፣ ቤቱም ተይዟል። ሰውየው ግን የለም። ግምት ግን ልነግራችሁ የምችለው 250,000፣ 300,000 ምናምን አግኝተው ከሆነ ለምን ይኖራል? አገር ሂዷል። እና የምናረገው ነገር መጠንቀቅ ይኖርብናል። ግለሰቡ ታማኝ ነው ወይ? ግለሰቡ really ኢትዮጵያዊ ነው ወይ ብለን ማየት ይኖርብናል። በስርቆት ብዙ ነገር ይደረጋል። ብዙ ነገር ልናምን እንችላለን። ነው የምናምነው የሚታመን ሰው ብቻ ነው። ብዙዎቹ ለምንድን ነው እዚህ ሄዳችሁ ሲል በደንብ አድርጎ ስለሚሰራ ብዙ ስለሚያመጣ ነው ያሉ። ለምንድን ነው ብዙ የሚያመጣው ያለ? ብዙ ውሸት እኮ አለ። አንዳንዱ ምን እንዳደረጉ ልንገራችሁ። PIN number ኡ ሁሉ አልነገሯቸውም ለሰዎቹ unemployment ሲያመለክቱ ማለት PIN number ኡ አልነገሯቸው። Well እንዳትሳሳቱ ወደ ራሳቸው account እንዲገባ ነው ያለው። እና ሁሉ ሰው ያደርጋል አልልም። ኢትዮጵያዊ በንጹህ ሰርቶ የሚኖር በጣም ብዙ ነው። ሃይማኖትን ጠብቆ የሚኖር ሰው ብዙ ነው። ግን በገንዘብ ግን ብዙ ሰዎች የማይታመኑ እንዳሉ ነው የምነግራቸው። Fake ናቸው። ማመን ይኖርብናል። ለምንድን ነው እንደዚህ አፋጥኖ የሚያመጣልኝ የሚለው ጥያቄም ራሱ እኮ መጠየቅ ይኖርብናል።
በዛ ያሉ ጥያቄዎች ስላሉ በተለይ ወደ መጨረሻ ሳሊያ ሙስጠፋ በ2021 የተወለደ ልጅ የመጨረሻውን stimulus ያገኛል ወይ?
No፣ አያገኝም። Because stimulus የነበረው ለ2020 ነው። ለ21 ላያገኝ ይችላል። Because
የሶስተኛውም stimulus ማለት ነው።
አዎ፣ ሶስተኛው stimulus በ2020 ነው ያለፈው። 2020 ለተወለዱት ነው የሚያደርገው። በ21 ነው stimulus የለንም በ2021።
ለልጆች የሚሰጠው ብርስ በ2021 ለተወለዱት ይመለከታል? Child credit ኡ?
Child credit ኡ የሚሰራው ለ2020 ነው ያለፈው። So ለ21 ገና አዲስ በሚያልፈው ዘንድሮ በሚያልፈው ህግ ነው የ21 base የምናደርገው። አዲስ ለተወለደው ነው። Stimulus ኡ ያለፈው እንግዲህ ማወቅ ያለብን ችግሩ የተጀመረው በ20 ነው። Stimulus ኡም በሙሉ process የሆነው በ20 ነው። ለ21 አዲስ stimulus የለንም። የተወሰነ አዲስ የለንም።
እሺ፣ አበበ ከሎስ አንጀለስ unemployment አመልክቼ ያለው ገንዘቡ እየገባ ነው፣ ነገር ግን ብሩን አሁን ማግኘት አልቻልኩም፣ ካርዱ እየሰራ አይደለም የሚል ነው። ይሄን ችግር እንዴት ነው የምፈታው? እንግዲህ ከዚህ ቀደም እርስዎ ጋር እንደመጣው ሰው አይነት ተመሳሳይ ችግር ያለ ይመስለኛል።
አዎ፣ እንግዲህ ልታደርገው የምትችለው of course ደውለህ አታገኝም። ኢሜይል ብቻ ነው የምታደርገው። ኢሜይል የምታደርገው ደግሞ subject ኡ hearing መሆን አለበት፣ not customer service። Contact us የሚል ይኖራል። እንግዲህ በእናንተ web page የትኛው እንደሆነ አላውቅም። Usually ግን contact us የሚለው በቀኝ በኩል ነው። Web page ኡ Department of Labor ነው የምትገባው፣ የ state ኡ Department of Labor ማለት ነው። ለ hearing ጠቅሰህ ገንዘቡ አላገኘውም ያለ እየገባ እንደሆንም እያወቅኩ ነኝ ብለህ ኢሜይል አድርግላቸው። በጣም የሚገርምህ ግን ሌላ ሰውም እየወሰደው ሊሆን ይችላል፣ hacker እየወሰደው ሊሆን ይችላል። ስለዚህ ይሄን solution ለማግኘት የምትችለው በቀጥታ contact በማድረግ ነው። Hearing በምትልበት ጊዜ እንግዲህ web page ኡን አላውቀውም፣ ስምህ ትጽፋለህ፣ ቴሌፎን ቁጥር ትጽፋለህ፣ ኢሜይል ትጽፋለህ። ከዚያ በኋላ subject የሚለው hearing አድርገህ ጠይቃቸውና ገንዘቡ የት እንደገባ ታውቀዋለህ ማለት ሌላ ሰውም እየወሰደው ሊሆን ይችላል hacker።
ሌላው እንግዲህ ሳዑድ አህመድ የሶስት ልጆች አባት ነኝ። ከ2018 ላይ ነው December ላይ ነበር ስራ ያቆምኩት። 2019 ላይ ስራ ማግኘት አልቻልኩም እና እስካሁን ድረስ ምንም የማገኘው ድጋፍ የለምና unemployment ላመለክትበት የምችለው እድል አለ ወይ ብለዋል።
Wow፣ ከባድ ነው። Unemployed በሆንክበት ጊዜ እኮ አላመለከትክም። ከ2 ዓመት በኋላ ነው እንደገና unemployment የምታመለክተው ያለ። ግን ልመክረው የሚችለው ስራ ፈልጌ አጣሁ በሚል ያመልክት፣ እድሉን ይፈልግ እንጂ ከ18 ካቆመ ወደ 2 ዓመቱ ስራ አልሰራም ማለት ነው። በምን ይኖር እንደነበረ ራሱ አጠያያቂ ነው።
ሌላው በልሁ ማሞ የሜሪላንድ ነው የምኖረው። Unemployment ሶስት ጊዜ ከከፈሉኝ በኋላ block out በ account ምክንያት ቆሟል። ቢደወልም መልስ አይሰጡኝም እና ምን ትመክሩኛላችሁ ብለዋል። እንግዲህ ሜሪላንድ፣ ቨርጂኒያ በተለይ fax number ኣቸውን እንዲጠቀሙ ከዚህ ቀደም ብለናልና ፋክሱን ጉግል አድርጎ አግኝቶ በ fax number መልእክት አድርገው አንዳንድ የተሳካላቸው ሰዎች አሉ። ሁሉም ባይሆን እንደው በዚህ ረገድ ምንድን ነው የሚደረገው? በየ state ኡ ያሉ ችግሮችን እንዴት ነው መፍታት የሚቻለው? አቶ ተካ።
በየ state ኡ እንግዲህ ምንድን ነው፣ Department Labor web page ገብቶ ነው solution ሊያገኝ የሚችለው። Fax number ከሰጡ fax ማድረግ ይቻላል። ኢሜይል ከሆነ ደግሞ ኢሜይል ነው። ስልክ ለማግኘት አይቻልም። Almost every state Department Labor blocked ነው። Blocked ስላችሁ አውቆ የደፈኑት ሳይሆን ሰራተኛ የለም office ላይ። So email communication ይመረጣል። I think ማድረግም ያለበት ኢሜይሉን ነው ማድረግ ያለበት። ችግሩን በአጭሩ subject የሚለው ጋር ሳይሆን comment የሚለው ጋር አስገብቶ ሊናገር ይችላል። ሜሪላንድ ከሆነ ትንሽ ቨርጂኒያ የሚተባበሩን ሰዎች አሉን። እነሱን ስልካቸውን officially ለመናገር አልፈልግም። ግን ምናልባት አንተ ጋር ከደወሉ አንተ ቁጥራቸው ከሰጠኝ የሚተባበሩ ሰዎች አሉና ልናገር እንችላለን። ትንሽ ደግሞ በጣም ከበዛ ደግሞ እነሱም እንዲጠሉን አንፈልግም። ግን በሜሪላንድ፣ ዲሲ እና ቨርጂኒያ ያሉት ትንሽ የሚተባበሩን ሰዎች አሉ። የ TK Show አድማጮች ናቸው። የ TK Show ተባባሪዎች ናቸው። By the way ቨርጂኒያ ብዙ ጊዜ በ conference call appear አድርጌያለሁ እና የሚተባበሩን ሰዎች አሉ። እሱን ልንነግረው እንችላለን። ግን ሁኔታው አንተ ጋር ቢደውልና ወይም text አድርጎ information ኑን communicate ብናደርግ ደውዬ ልነግረው እችላለሁ፣ የሚያግዙትን ሰዎች ማለት ነው።
ከልብ አመሰግናለሁ። ሁሉም state አይደለም፣ አንዳንድ state እኔ ራሴ በጣም ገርሞኛል። ባለፈው እንግዲህ ኦሃዮ አንድ ወገናችን እንደዚሁ ችግር ተፈጥሮ ነበር። የልደት ቀናቸው ተሳስቶ ነው ከዚህ ቀደም የተሞላው። እሱን መሰረት አድርጎ አሁን ድረስ ጉዳዩ አላለቀም። ግን ቢያንስ ደውለን በዚህ መረጃ ላኩ ብለው ኢሜል ላክልንላቸው። ኢሜል ከተላከ በኋላ መልሰን ደውለን ኢሜሉን መሰረት አድርገው አዲስ PIN ልከው በዛ መሰረት እንደገና ተመልክቷል። የወደፊቱ እንግዲህ ምን ውሳኔ ይወስናሉ እና ከ state state ይለያያል። አሁን ኦሃዮ በሚያስገርም ደረጃ 10ና 20 ደቂቃ ሳይጠበቅ ስልኩ ይነሳል። ይሄንን እኔ ራሴ አረጋግጫለሁ ደጋግሜና አንዳንዶቹ state ኦች እኔ ያለሁበትም እዚህ ኔቫዳም ጨምሮ ከፍተኛ ችግር አለ በስልክ የማግኘት። ግን አንዳንድ state ኦች ደግሞ በጣም ፈጣን የሆነ የስልክ አገልግሎት 1-800 number ነው የኦሃዮ፣ ፈጣን ምላሽ ይገኛልና እንደዚህ አይነት የተለዩ አዳዲስ ስልክ ቁጥሮችም ካሉ፣ አዳዲስ አማራጮችም ካሉ በየጊዜው እነሱ የሚሰጧቸውን መረጃዎች መከታተል ያስፈልጋል። እንግዲህ በዛ ያሉ ሌሎችም ከዚህ በተለይ ከብድር ጋር በተገናኘ እንደ ማጠቃለያ ብድር ወስደው ማስረጃ ማቅረብ ሳይችሉ ቀርተው ኢንሹራንስ፣ የቢዝነስ አድራሻና ሌሎች ተያያዥ ጉዳዮችን መልሱ የተባሉ ሰዎች አሉና አከፋፈል ላይ interest ያስከፍሉኛል ወይ ምናምን የሚል አዲስ ጥያቄ የመጣ አለ። መረጃ ማቅረብ ባለመቻላቸው እዚህ ላይ የሚሰጡትን አስተያየት ሰምተን አንድ መልእክት አስተላልፈን ውይይታችን ብናጠቃልል።
I think ስለ loan ኡ ብዙ ለመነጋገር እንችላለን። Yes፣ መክፈል ካልቻል interest ሊያስገቡ ይችላሉ። By the way penalty ም ለማስከፈል ይችላሉ። Because loan ኡ ላይ ስንገባ clear የሆነ definition ነበረው። ማስረጃ ከሌለ ማመልከት እንዳለብን፣ ማስረጃ ማቅረብ ግዳጃችን እንደሆነ፣ ኢንሹራንስ መግባት ግዳጃችን እንደሆነ በደንብ አድርጎ ነው። እንግዲህ የችኮላ ጊዜ ስለነበረ ላናየው እንችላለን። አንዳንዴም ጽሁፉ በጣም ብዙ ስለሆነ ሁሉም ላናነበው እንችላለን። Any possibility አለ፣ any possibility አለ። ግን ይሄ ነው ለማለት አሁን አልችልም። Because ውሳኔው based የሚሆነው loan ኡና በባንኩ ያለው ፖሊሲ ነው። So I think ጽሁፍ ያገኛል። Interest የሚያደርጉት ከሆነ interest ኡን ይነግሩታል። Penalty ም ካለው penalty ይነግሩታል። ጽሁፉም አንብቦ መረዳት ነው እንጂ ahead of time ለመናገር ይከብዳል።
ከልብ አመሰግናለሁ። እንግዲህ ከግለሰብ ግለሰብ፣ ከአመልካች አመልካች እንደቀረቡት መረጃዎች ይለያያል። ለሌላው እንግዲህ እንደ ማጠቃለያ ከማድረጋችን በፊት ደጋግሞ እንግዲህ በርካታ አድማጮቻችን በእኛም show በግልም እየደወሉ አቶ ተካ እንዴት ነው የምናግዘው የሚል ጥያቄዎች ይቀርባሉ። TK Show ን ለመደገፍ እንግዲህ እርስዎም ውሳኔ ላይ ደረሱ ይመስለኛልና GoFundMe እንደሚከፈት ዛሬ ለ TK Show አቶ ተካን ለመርዳት፣ የአቶ ተካ የሚያካሂዱትን show ለመርዳት ድጋፍ ይደረጋል። ይህን በተመለከተ ያለውን መረጃ ያጋሯቸው አቶ ተካ።
እንግዲህ ምንድን ነው መሰለ፣ ይሄ show እኔ እናንተ የጀመርነው 13ኛ ዓመታችን ይዘናል። በኦባማ ጊዜ በ2008 በ2009 የነበረው የ foreclosure ጉዳይ፣ የ economic crisis ኡ ተወያይተናል። የህብር ሬዲዮ የማውቀው እኔ አሁን አይደለም። ቆይ በህብር ሬዲዮ ብቻ ሳይሆን በብዙ ቦታዎች ቀርቤያለሁ። የ Ethiopian community in Atlanta፣ የ Ethiopian community in Dallas፣ Ethiopian community በሂውስተን፣ የታክስ ነጂዎች በመምፊስ ቴነሲ፣ including የኢዜማ አባሎች ቴክሳስ ነው ሄሮብሳቸው። ከኢዜማ ጋር ምንም ግንኙነትም የለኝም። ልትገልጽልን ትችላለህ?
ቀርቤ ገልጫለሁ። ብዙ ቦታ ቀርቤያለሁ። የራሴ show ም online የገባሁት ገንዘብ ጫና ስላልቻልኩት በ TK Show 1100 AM አትላንታ በነበርኩበት ጊዜ በአመት 5200 ብር ከኪሴ እያወጣሁ ነበር የምከፍለው። ለ8 ዓመት ያህል ከ25,000 ብር በላይ አውጥቼ run ያረኩት show ነው። ለምንድን ነው ያረኩት? አንዳንድ ሰዎች ላይገባቸው ይችላል። እኔ people person ነኝ። ኢትዮጵያዊነቴ ግልጋሎት ለመስጠት ዝግጁ ነኝ። አራት ሰዎች ስለሞቱ ነው፣ suicide ስላደረጉ ነው የ TK Show የጀመርኩት። ሁልጊዜ የማየው ኢትዮጵያን ነው የማየው። የኢትዮጵያ ሕዝብ ለእኔ ጓደኛዬ ነው፣ ወንድሜ ነው፣ ልጄ ነው። በሱ ብዬ ነው የማቀርበው። አሁንም ቢሆን ለ3 ዓመት ኦንላይን ሲጀምር ብዙ ወጪ እያደረግኩ ነኝ። ስልኩ ብቻ ብዙ ወጪ ነው የማደርገው በወር እና አልቻልኩትም። ለኢትዮጵያ ሕዝብ አገልግያለሁ። እንደማምነው ጋሽ ተካ የማይለኝ ሰው ያለ አይመስለኝም። ብዙ ቦታ ጋሽ ተካን ያውቃል። Popular የሆንኩትም በእኔ show ነው። በአንተ show ም እንደዚህ popular ሆኛለሁ። ሌሎችም በየሳምንቱ አሁን ዳላስ ለ3 4 ሳምንት ያህል ቀርቤያለሁ። ልቀርብም ነው ለወደፊቱ። የማገለግለው ግን cost የሌለው እንዳይመስላችሁ። System ኡ ራሱ በየጊዜው update ባላረግ እንደዚህ የመሰለ show run ለማድረግ አንችልም። ስለዚህ GoFundMe የሚል በብዙ ሰዎች ነው suggest ያደረጉት። አድማጮች ናቸው የፈጠሩት ራሱ። አንዳንዱ እንዲያውም በጣም ዘግይተሃል ነው ያሉ። ልናደርግ ነው፣ ተባበሩን በየአቅማችሁ። አንዳንዴ ምንድነው አረቦች የሚሉት፣ አንድ ሰው ግብዣ ሲጋብዝህ ያወጣውን amount እወቅ ይላል። ምንድን ነው? Because ለአንተም ዕዳ ስለሚሆን ነው። እኔ እየከፈልኩኝ ነኝ፣ ቤተሰብ አለኝ። የምከፍለው ሀብታም ሁኜ አይደለም። የሚገርማችሁ ግን ድሃ ሁኜ አላውቅም። Afford ማድረግ ሰው ነኝ፣ የአቅሜን ያህል ማለት ግን አሁን ግን እየከበደኝ ነው። ስለዚህ ሁላችሁም አድማጮች በ TK Show የምታዳምጩ፣ በኢትዮጵያ community ዳላስ የምታዳምጡኝ፣ ሂውስተን የምታዳምጡኝ፣ ናሽቪል የምታዳምጡኝ የኢትዮጵያ የአየር ኃይል ሰራዊት ያግዣችኋለሁ። በየጊዜው እቀርባለሁ። እናንተም ቢሆን ተባበሩኝ። TK የሰማችሁ ብታግዙኝ ከኪሴ አላወጣው፣ cover አደርገዋለሁ፣ አሳድገዋለሁ። ብትከፍሉኝም ባትከፍሉኝም ይሄን show አልተወውም። Because ህዝባዊነቴን ልረሳው አልችልም። ሀብታሙ እየነገርኩ ነኝ፣ ሁልጊዜ የምናገረው ገንዘብ ብናገኝም ባናገኝም show ህ ይቀጥላል። እኔ እተባብራለሁ። በኢትዮጵያዊነትህ በጣም ነው የምኮራው። ሁልጊዜ ስላንተ እናገራለሁ። ምን ያህል sacrifice እንደምታደርግ፣ ከኔ በላይም እንደምታደርግ፣ ለህዝቡ ምን ያህል worry እንደምታደርግ ይገባኛል። የ TK Show ን GoFundMe ፍሬ ላይ እናውለው። በቅርቡ እለጥፈዋለሁ እና ተባበሩን ነው የምለው።
ከልብ አመሰግናለሁ አቶ ተካ። እንግዲህ መልእክቱ በደንብ ደርሷል። TK Show support የሚል GoFundMe በአቶ ተካ ከለለ የራሳቸው ፎቶግራፍ ያለበት ከነገ ጠዋት ጀምሮ እንግዲህ ይገኛል። ይህም ፕሮግራም ስታዳምጡ ከፕሮግራሙ ስርም በ link ኡ ላይ በመልእክት መስጫው ላይም እናስቀምጣለን። የበኩላችሁን አስተዋጽኦ በማድረግ አቶ ተካ ከለለን በማገዝ show ውን TK Show ን የበለጠ ለማሳደግ ያላቸውን ዓላማ ስኬታማ እንዲሆን ተስፋ እናደርጋለን። አቶ ተካ እንደወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። እንግዲህ አድራሻውን አሁን ሰዎች እየለመዱ ነው። የታክስ ጊዜውም እስከ May አጋማሽ ድረስ ተራዝሟል። እንግዲህ ያለፈው የቀደም ሲል የነበረው ቢሮ እዛው አንድ አካባቢ ስለሆነ ቀደም ሲል የነበረው ቢሮ ላይ ምልክት አለ። ይሄን በተመለከተ የሚሉት መረጃ ካለ እሱን ሰምተን ውይይታችን እናጠቃልላለን።
እንግዲህ ምን መሰለ፣ እኔም በጣም ነው የማመሰግንህ show ህ ላይ በማቅረብህ፣ በኢትዮጵያዊነት ደግሞ በጣም ነው የማምነው። ትልቅ አስተዋጽኦ ነው የምታደርገው። ምን ያህል ከስራ ጋር ጫና እንዳለው ሁሉ ይገባኛል። በየጊዜው እየተደዋወልን እንገናኛለን። አምላክ ያግዘን። Office ኣችን እዚያው ድሮ የነበረበት ቦታ ነው። ብትደውሉም መጥቼ sign ሰጣችኋለሁ፣ ትመጣላችሁ። Walking distance ነው። I think ህዝባችን ጥቅም እያገኘ ነው በዚህ show። እኔም ባንተም በሌሎችም የሚተባበረን ደግሞ ይመስለኛል። Please አግዙ፣ አብረን እንንቀሳቀሳለን።
ከልብ አመሰግናለሁ። ለቲኬ ያላቸውን ድጋፍ በየጊዜው እንግዲህ ምስጋናችንን አቅርቡልን፣ ምን እንዴት አድርገን እንደግፋቸው የሚል ጥያቄ ይቀርባል። ወደፊትም ያሉትን መረጃዎች እንግዲህ እየተከታተልን እናቀርባለን። አቶ ተካ በድጋሚ እድሜና ጤና ይስጥልን። በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ።
ደህና ደርልኝ፣ ደህና ሁንልኝ። Thank you፣ በጣም አመሰግናለሁ።
አሜን፣ እግዚአብሔር ይስጥልን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ጤና ይስጥልን።